ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት። ናና የምስጋና ጌታ፣ ናና የምህረት ጌታ፣
ማዳን
ተገኝታለችና
ሰላም
ተገኝታለችና። አምላከ ምሕረት
አምላከ ምሕረት።
አያችሁ፣ በፈቃድ ነው እግዚአብሔር የሚገዛው። ሰው መሞቱን መረጠ። እግዚአብሔር ያስተዳድረው የነበረ ሕዝብ ምን አደረገ ማለት ነው? ሞቱን መረጠና ሳኦል ሾምልን አለ። በዚህ ጊዜ እግዚአብሔር ሳኦል እያዘነ ሳኦልን ሾመላቸው።
እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ።
በሰላም አደረሰን። እንግዲህ ዛሬ በጣም በቤተ ክርስቲያናችን ስርዓትና ትምህርት እንግዲህ ታላቁ በዓል እያከበርን እንገኛለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካደረጋቸው ታላላቅ ስራዎች አንዱ በዛሬው ዕለት ያደረገው ታላቅ ስራ ነው። ታዲያ ቤተ ክርስቲያናችን ይህንን መሰረት አድርጋ ዘጠኝ አበይት በዓላት ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሰይማለች። ከዘጠኙ አበይት በዓላት መካከል ዛሬ ዋናው አንደኛው በዓለ ሆሳዕና ነው። ስለዚህ ቤተ ክርስቲያን በጣም በከፍተኛ መልኩ ይህንን ዕለት ታከብረዋለች። እንግዲህ ሁላችሁም እንደምታውቁት የኔና የእናንተ አምላክ ተጨንቃ ተጠባ ሰላም አጣ ለነበረችው፣ ከእግዚአብሔር ተለይታ ለነበረችው፣ ሕዝቧም በስደት በመከራ በጭንቀት አንድ በሮማውያን ሌላም ደግሞ እንደዚሁ በኃጢአተ ሥጋ ተይዘው የነበሩ እስራኤልን ኢየሩሳሌምን ነፃ ያደረገበት፣ ተጨንቃ ለነበረችው ለኢየሩሳሌም ሰላምሽ ዛሬ ነው ብሎ ሰላምን የሰበከበት ዕለት ነው ማለት ነው። እና ዛሬ እንግዲህ ብዙ ነገሮችን የምናነሳበት፣ የምንነጋገርበት፣ የምንወያይበት ቢሆንም በጣም ጥቂት ነገሮችን ብቻ ነው አንስተን የምንነጋገረው። ሆሳዕና በጣም ሰፊ ምስጢር ያለው ብዙ ትምህርት ያለው ነው። ስርዓቱም እንዳያችሁት እንግዲህ ዛሬ በሌሊት ተጀምሮ የሌሊቱ መርሃ ግብር አልቆ በአራቱም ማዕዘን ምስባክ እየተሰበከ፣ አቡን እየተባለ፣ ምልጣን ምስጋና እየተሰጠ ወንጌል በአራቱም ማዕዘን ተነቧል ማለት ነው። በአራቱም ማዕዘን የኔና የእናንተ አምላክ ለሀገረ ኢየሩሳሌም ለኢየሩሳሌም ሰላምን እንደሰበከ ሁሉ ዛሬ እያንዳንዳችንም በአራቱ ማዕዘን እየሄድን የምስራች የሆነውን ለሰው ልጆች ድህነት የምስራች የሆነውን ወንጌለ መንግስት አንብበናል ማለት ነው። እና በዛ እንግዲህ ሆሳዕና በአርያም፣ በአርያም የሚኖር መድህን ክርስቶስ ሁላችንን አድነን፣ ዛሬ ተገልጠህ አድነን ፈውሰን እያልን ከሌሊት ጀምሮ አምላካችን እግዚአብሔርን ስንጠራው ቆይተናል ማለት ነው። እንግዲህ የዛሬው ዕለት የኔና የእናንተ አምላክ በከፍተኛ እልልታና በከፍተኛ ዝማሬ እስራኤላውያን አጅበውት በአህያ ውርንጫ ላይ ተሸክሞ ወደ ቅድስት አገር ወደ ኢየሩሳሌም የገባበት ታላቅ ዕለት ነው። ወደ ኢየሩሳሌም መግባት ብቻም ሳይሆን ወደ ቤተ መቅደሱ ጎራ ብሎ ቤተ መቅደሱን ከለዋጮች፣ አዎ፣ ገንዘብ ከሚነግዱ ከነጋዴዎች ያዳነበት ዕለት ነው። ስለዚህ ብዙ ነገሮች በዛሬ ተፈጽመዋል። ሐዋርያቱ ደስታቸውን ገልጸዋል። የዛሬን ዕለት አይተው በጣም ተደምመዋል፣ ተደንቀዋል። በጌታ ትሕትና ያልተደመመ የለም ዛሬ። አዎ፣ በዛማ በጌርጌሴኖን አካባቢ የነበሩ ሰዎችም በጣም ተደንቀዋል። ሕፃናቱም በጣም ተደንቀዋል። ቅዱሳን መላእክትም ዛሬ ተገኝተዋል። እና ስለዚህ ልዩ ዕለት ነው ዛሬ ማለት ነው። እና ሆሳዕና ብለን እንግዲህ ስንል ሆሳዕና ለዳዊት ልጅ በእግዚአብሔር የሚመጣ የተባረከ ነው ተብሎ ነው እንግዲህ ስንዘምር የነበረው። በእግዚአብሔር ስም የሚመጣ የእግዚአብሔር አብ የባሕርይ ልጁ ኢየሱስ ክርስቶስ በአካል ተገኝቶ ሕፃናት ሆሳዕና በአርያም እያሉ ያመሰገኑበት ዕለት ነው። የዳዊት ልጅ ተብሏል። የኔና የእናንተ አምላክ ስርወ መነሻው ዳዊት ስለሆነ ማለት ነው። እግዚአብሔር ለምን ዳዊት መነሻ ሆነ ብለን ስንመለከት የዳዊት አምላክ ተብሎ እግዚአብሔር ሲነገር እግዚአብሔር ደስ ይለዋል። እግዚአብሔር በዳዊት ኮርቶ ስለነበረ ማለት ነው። የዛሬዋን ዕለት እንኳን ነቢየ እግዚአብሔር ቅዱስ ዳዊት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ ብሎ ዘምሮ ነበር። አያችሁ፣ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናት ጡትን ከሚጠቡ ሕፃናት አንደበት ምን አደረግ? ምስጋናን አዘጋጀህ፣ ሰይጣንንም ድል ያደርገው ዘንድ፣ አዎ፣ ክፉዎችንም ያስታግሳቸው ዘንድ ምስጋናው እያለ ነቢየ እግዚአብሔር ቅዱስ ዳዊት ስለዚህች ዕለት አስቀድሞ ዘምሮ ነበር ማለት ነው። ስለዚህ የኔና የእናንተ አምላክ የዳዊት ልጅ የተባለው መድኃኔ ዓለም ክርስቶስ በዛሬው ዕለት እንግዲህ በሱ ብቻ አይደለም፣ በዘካርያስ ምዕራፍ 9 ቁጥር 9 ላይ አዎ ንጉሥ በአህያ ላይ ተጭኖ ይመጣል የሚለውን ትንቢት ተነግሮ ነበረ። ነቢዩ ዳዊት ብቻ አይደለም የተናገረው፣ ዘካርያስም ተናግሮ ነበር ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት የነቢያትን ትንቢት የፈጸመበትም ዕለት ነው ማለት ነው። ጌታችን ወደ ኢየሩሳሌም የገባበት ቀን ነው። በኢየሩሳሌም አቅራቢያ ደብረ ዘይት ተራራ ወደምትገኝ ቤተፋጌ ወደምትባል ስፍራ ደረሰ። ቤተፋጌ ማለት በቤተ ክርስቲያናችን የበለስ ቤት ማለት ነው። በዚያም ሲደርሱ ይላል ሁለቱን ሐዋርያት ወደ መንደር ምን አደረጋቸው? ሰደዳቸው። የታሰረች አህያ ታገኛላችሁ። ከዛን ጊዜ ለምን ትፈቷታላችሁ? ለምን ትወስዳታላችሁ ብትሉ ምን አሉ? ምን አላቸው ጌታችን? ጌታችን ይፈልጓታል ብላችሁ ንገሯቸው በተባሉት መሰረት ሐዋርያት የጌታን ትእዛዝ መሰረት አድርገው እንግዲህ በቤተፋጌ አካባቢ በዛች በመንደር ላይ ሲደርሱ እንግዲህ ወደ መንደር ገብተው የታሰረች አህያ አግኝተው ከነውርንጫዋ ለጌታችን አምጥተውለታል ማለት ነው። እንግዲህ ይህ እንግዲህ ብዙ ምስጢር ያለው ነገር ነው። እንግዲህ ሐዋርያት ወደ መንደር እንደተላኩት ሁሉ የመጨረሻው ግባቸው ደግሞ ምንድን ነው? ወደ ዓለም ሄዳችሁ ምን ታደርጋላችሁ ሲላቸው ነው። በኃጢአት የታሰረውን፣ በዲያብሎስ አሽክላ የተያዘውን፣ አዎ፣ በበደል በኃጢአት በመርገም የተያዘውን ሕዝብ ምን ታደርጉታላችሁ? የምስራች ወንጌሉን ነግራችሁ፣ አዎ፣ ወንጌሉን አስተምራችሁ ምን ታደርጉታላችሁ? ትፈቱታላችሁ። ከኔ ጋር ምን ታደርጉታላችሁ? ታስታርቁታላችሁ። አህያዋ መጥታ ተፈታ ጌታን እንዳገኘችው ሁሉ እናንተም አስተምራችሁ ናዛችሁ ሃይማኖትን አጽንታችሁ ምግባርን አቅንታችሁ ምን ታደርጓቸዋላችሁ? ከኔ ጋር አንድ ታደርጉታላችሁ። ከዛም ባለፈ ደግሞ ምን እንዲያደርጉት ማለት ነው? አህያዋ ከመጣች በኋላ ምን ሆነ ማለት ነው? የኔና የእናንተ አምላክ የሰማይና የምድር አምላክ በአህያዋ ላይ ምን አደረገ? ተቀመጠባት። አዎ ተቀመጠባት። ስለዚህ እግዚአብሔር እንዲያገኘን ከእግዚአብሔር ጋር እንድንገናኝ እግዚአብሔር ከእኛ ጋር እንዲሆን ምን ማድረግ ያስፈልገናል? የታሰርን ሰዎች ምን መሆን አለብን? መፈታት አለብን ማለት ነው። ስንፈታ ነው ወደ ክርስቶስ የምንቀርበው። የዛን ጊዜ ነው ክርስቶስን ማየት የምንችለው። ያልተፈታ ሰው ክርስቶስን ማየት አይችልም። ያልተፈታ ሰው የክርስቶስ ጸጋ ሊያድርበት አይችልም። ስንፈታ በአህያዋ ላይ ጌታን ስታገኝ አህያዋ ጌታ እንዳደረባት ሁሉ ጌታ እንዲያድርብን ምን ያደርግናል ማለት ነው? ከኃጢአት መፈታት አለብን። ከዚህ ዓለም ኃጢአት መራቅ አለብን። ከቂም፣ ከበቀል፣ ከሌሎችም ኃጢአቶች በሙሉ መራቅ መቻል አለብን። ያን ጊዜ ጸጋ እግዚአብሔር በእያንዳንዳችን ላይ እንደሚያድረው ሁሉ ማለት ነው። ስለዚህ አህያዋ መጣች። አህያዋ ከመምጣቷ በፊት ሐዋርያት ትእዛዛቸውን ፈጸሙ። እንግዲህ በአህያዋ ላይ ምን አደረጉ ማለት ነው? ልብስንም አለበሱላት። እንግዲህ ይህንን ሲሉ ምንድን ነው? በአህያ ላይ ልብስ ሲለብስ እንግዲህ ምንድን ነው ማለት ነው? የሚሻክር ነገርም አይኖርም፣ የተደለደለ መልካም የሆነ ነገር ይኖራል ማለት ነው። እንግዲህ ጌታ ንጹሐ ባህሪ ስለሆነ ንጹሕ ነገርም ያስፈልገዋል የሚልም ሚስጥር የያዘ ነው ማለት ነው። እንግዲህ የኔና የእናንተ አምላክ እንግዲህ በዚህ ሁኔታ ነው በአህያ ላይ ተጭኖ ወደ ኢየሩሳሌም በደስታና በሐሴት የሄደው ማለት ነው። እንግዲህ በሚሄድበት ሰዓት ላይ እንግዲህ ብዙ ነገሮች ተፈጽመዋል። ቅድም እንዳልኳችሁ ሐዋርያት በጣም ደስ ብሏቸዋል። ያ ይቃወመው የነበረው ሕዝብ ምን አድርጎ ስለነበረ ማለት ነው?
መልካም ነገር ያደርግ ስለነበረ፣ ሰው ሁሉ ልብሳቸውን እያነጠፉ ጌታን ይቀበሉ ስለነበረ፣ አህያዋም ደግሞ አህያዋ በማን የተነሳ ክብር አገኘች? በማን የተነሳ ክብር አገኘች? በእግዚአብሔር የተነሳ ክብር አገኘች። ተመልከቱ፣ ሰው ክብር የሚያገኘው በማን የተነሳ ነው? በእግዚአብሔር ብቻ ነው። እግዚአብሔር ሲያከብረው ብቻ ነው ሰው የሚከበረው። በሰው ፍላጎትም አይከበርም። አክብሩንም ስላላችሁ ሰው አያከብራችሁም። የሚያከብራችሁ ምን ሲሆን ነው ማለት ነው? እግዚአብሔር ከእናንተ ጋር ሲሆን ነው። እግዚአብሔር ከእኛ ጋር ሲሆን ማን ይቃወመናል እንዳለ ማለት ነው ሐዋርያው። ስለዚህ ያቺ የተናቀች አህያ በሐዲስም በብሉይም የተናቀች ናት አህያ። ስለዚህ ያቺ የተናቀችውን አህያ ምን አደረጋት ማለት ነው? ኢየሱስ ክርስቶስ እላዋ ላይ ሲያርፍ፣ እላዋ ላይ ሲጫን ምን ሆነች ማለት ነው? አህያዋም ከበረች። ስለዚህ ከጌታ ጋር ስንኖር ከጌታ ጋር ክብሩን ሁሉ እንደምናገኝ ያሳያል ማለት ነው። ስለዚህ የኔና የእናንተ አምላክ የተናቀችውን አህያ መረጠ። በጣም የሚገርም ነው። እንግዲህ የጌታ ትሕትና የሚነገር ብቻ አይደለም። በመጽሐፍ ቅዱስ ላይ የተጻፈው የጌታ ትሕትና እጅግ የሚገርም ነው። ከመነሻው ጀምሮ በምን ተወለደ? በየት ተወለደ? በበረት ተወለደ አይደለ? ትሕትናን ጀመረ። ተመልከቱ። ሰው ንጉሥ ሲሆን የሰማይና የምድር ንጉሥ ሆኖ በከባድ ቦታ መወለድ ይችል ነበር አይደል? ሰማይ ዙፋኑ ነው፣ ምድር ደግሞ ምንድን ናት? የእግሩ መረገጫ ናት እኮ። ተመልከቱ። ሁሉ ነገር የእሱ ነው፣ በእጁ የተፈጠረ ነው። አንዱ ስለ ሁሉ ሞተ፣ አንዱ ሁሉንም ፈጠረ። የፈጠረን አምላክ እንግዲህ ራሱን ዝቅ አድርጎ በቤተልሔም በትህትና ጀመረ። በትህትና የጀመረውን ጉዞ ዛሬ በሆሳዕና ደገመው። አዎ ገርሟቸዋል። ሐዋርያት እኮ አላሰቡም። ሐዋርያቱ ያሰቡት ምንድን ነው? ከኢየሩሳሌም በእግራቸው ነበር እየተጓዙ የነበረው። ወደ ኢየሩሳሌም በእግራቸው ነበር እየተጓዙ የነበረው። በአስቸኳይ በመሀል ላይ ሳይታሰብ ነው ጌታ ልክ እዛ መንደር ላይ ሲደርስ ምን አለ? ሄዳችሁ አህያዋን ፈታችሁ አምጡልኝ አላቸው። ሐዋርያት ሁሉ ደንግጠው ነበር በጌታ ጥያቄ ማለት ነው። እንደታዘዙት ግን ሐዋርያት የጌታን ቃል የሚፈጽሙ ስለነበረ ሄደው አህያዋን ፈተው አመጡላት ማለት ነው። እና በአህያ መጫኑ ምንድን ነው ማለት ነው? ራሱን ዝቅ አድርጎ ምን ማድረጉ ነው? መምጣቱ ነው። አዎ የአህያ የከበረች መሆኗንም ለማሳየት ነው። በሰው ሕሊና የተናቀ ሰው ሁሉ በእግዚአብሔር ዘንድ ምን ያለ ነው? የከበረ ነው። የሰው ልጅ የሚንቀው ነገር እግዚአብሔር ያከበረው ነው። ፍጥረት ሁሉ የከበረ ነው አይደል? የሰው ልጅ ክቡር ነው አይደል? አዎ። እና ሰውን መናቅ በጣም በጣም መጥፎ ነገር ነው። ከሁሉ ጠባይ ሰውን እንዳትንቁ። ሁላችንም ደካሞች ነን፣ ኃጢአተኞች ነን። የሚናቅ ሰው የለም። ሁሉም ሰው ምንድን ነው? በራሱ ምንድን ነው? ክቡር ነው። ሰው በራሱ ክቡር ነው። ኃጢአተኛ የሚሆን ምንም አይነት ይሁን፣ አዎ እግዚአብሔር እስኪመልሰው ድረስ ማለት ነው። ስለዚህ ይሄንን በአህያ መጫኑ የሚያሳየው የእግዚአብሔር ፍጥረት ሁሉ የተባረከ የተቀደሰ መሆኑን ለማሳየት ነው ማለት ነው። የኔና የእናንተ አምላክ እንግዲህ በጣም የሚገርመው በአህያ ላይ ነቢያት የሚቀመጡ ነበር ቀድመው። ነገር ግን የሚቀመጡበት ምክንያት ምንድን ነው? ሰላም መጣ ብለው ሲያስቡ ነው። ሰላም በሆነ ጊዜ በአህያ ላይ ተቀምጠው ምን ይዳረጉ ነበር? ነቢያት ይታዩ ነበረ። ስለዚህ የኔና የእናንተ አምላክ ደግሞ ሰላማዊው ኢየሱስ ክርስቶስ ሰላም አጥታ ለነበረችው ለኢየሩሳሌም ሰላምን ሊሰብክ፣ ሰላምን ሊሰጣት ወሃቤ ሰላም የተባለ ኢየሱስ ክርስቶስ ወደ ኢየሩሳሌም ይገባ ስለነበረ በአህያ ተጭኖ ገብቷል ማለት ነው። ቅድም እንደነገርኳችሁ ትንቢትንም ለመፈጸም በትንቢተ ዘካርያስ የተነገረ ትንቢት ስለነበረ ትንቢቱንም ለመፈጸም ጌታ ወደዛ ሄዷል ማለት ነው። እንግዲህ አህያዋን ልብስ ማልበሳቸው ምን ማድረግ ነው? ሀፍረቷን መሸፈናቸው ነው። እንግዲህ ጌታ ሊቀመጥባት ስለሆነ ማለት ነው። እንግዲህ ይህ ማለት ምንድን ነው? የኔና የእናንተ አምላክም ምን የሚያደርግ አምላክ ነው? የሁላችንን ገበና ምን የሚያደርግ ነው? የሚሸፍን አምላክ ነው። የሚሸፍን አምላክ ነው። እግዚአብሔር የበደልነውን ሁሉ ቆጥሮ ቢሆን ኖሮ፣ ያጠፋነውን ጥፋት ሁሉ ቆጥሮ ቢሆን ኖሮ ዛሬ በቤቱ በፊቱ ባልታየን ነበር አይደለ? እያንዳንዳችን ኃጢአታችንን ግንባራችን ላይ ቢጽፈው ኖሮ ዛሬ እርስ በርሳችን እንተያይ ነበር? አይ እንተያይም ነበር። የኔና የእናንተ አምላክ ከባቴ አበሳ ነው። ልብስ ማለት ነው ነውራችንን ሸፍኖ፣ አዎ፣ በምህረትና በይቅርታ እየተመለከተ የሚያየን አምላክ እንደሆነ ልናውቀው ያስፈልገናል ማለት ነው። እንግዲህ ሆሳዕና በጥሬ ትርጉሙ ስንመለከተው ምን ማለት ነው? አሁን አድነን ወይም መድኃኒት ማለት ነው። ስለዚህ ሆሳዕና በአርያም እያሉ ሕፃናት የዘመሩበት ምክንያት በአርያም ያለ በምድር የተገለጠ ሰላማዊው ኢየሱስ ክርስቶስ ለሁላችንም መድኃኒት ሰጠን፣ መድኃኒት ሆነን ብለው መመስከራቸው እንደሆነ ልናውቀው ያስፈልገናል ማለት ነው። እንግዲህ የእስራኤል ጩኸት አድነን እያሉ ሆሳዕና በአርያም አሁን አድነን እያሉ ሲሉ ስለ ሁለት ነገር ጮኸዋል ይላሉ አባቶቻችን። የመጀመሪያው ጩኸታቸው ምንድን ነው? ከሮማውያን ምን እንዲያደርጋቸው? ኢየሱስ ክርስቶስ ብዙ ጊዜ ያስቡት የነበረው ምን አድርገው ነው? ምድራዊ ንጉሥ አድርገው ነበር ያስቡት የነበረው። ምድራዊ ንጉሥ ማለት ከያዙ ከሚገዟቸው ከሮማውያን ቅኝ ግዛት የሚያስለቅቃቸው ንጉሥ አድርገው ያስቡት ነበረ። የኔና የእናንተ ጌታ ግን የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እያለ ይነግራቸው ነበር። ምድራዊ ንጉሥ ሳይሆን ሰማያዊ ንጉሥ አምላክ እንደሆነ ያስተምራቸው ነበረ። ሁለተኛው ግን ከሞተ ነፍስ የሚያድን እውነተኛ አማናዊ መድኃኒት መሆኑን እየመሰከሩ ነበር ሆሳዕና በአርያም ሲሉ ማለት ነው። ስለዚህ ዛሬም እኛም ከሕፃናቱ ጋር ሆሳዕና በአርያም ስንል ምን ማለት ነው ማለት ነው? እውነተኛ መድኃኒት ነህ። ሁላችንም በደዌ ሥጋ በደዌ ነፍስ ተይዘናል። ከዚህ ደዌ ሥጋ ከዚህ ደዌ ነፍስ የምትፈውሰን እውነተኛ መድኃኒት አንተ ኢየሱስ ክርስቶስ ነህ። ክብር ምስጋና ሁሉ ለአንተ ይገባል ብለን ነው ዛሬ እየመሰከርን ያለነው ማለት ነው። እና የዳዊት ልጅ ብሎ እግዚአብሔር እንዴት እንደተመሰገነ ቅድም አይተናል። እንግዲህ እስራኤልን እንደምትመለከቱት ከአዳም እስከ ሳሙኤል ድረስ፣ ከአዳም እስከ ሳሙኤል ድረስ እስራኤላውያን መሪ አልነበራቸውም። እንደምታውቁት አዳም ከተፈጠረ ጀምሮ ሳሙኤል፣ ነቢዩ ሳሙኤል እስኪመጣ ድረስ እስራኤልን ይመግብ የነበረ፣ ይመራ የነበረ፣ እንደ ንጉሥ ሆኖ ያስተዳድር በስጋም በነፍስም ይመራቸው የነበረ እግዚአብሔር ነው። እንደምታውቁት በሳሙኤል ጊዜ እስራኤላውያን በእግዚአብሔር ላይ ተነሱና አመፁ አይደል? ምን አሉ? አሁንስ በቃን፣ እግዚአብሔር ንጉሳችን እንዲሆን አንፈልግም አሉ። ምን ይደረግልን አሉ? ሌላ ንጉሥ ይሰጠን ብለው ሲሉ እግዚአብሔር በዚህ ጊዜ ሳሙኤል ጨነቀው። ይህ ሕዝብ ባሕረ ኤርትራን ከፍለህ አሻግረኸዋል፣ መናን እያወረድክ መግበኸዋል፣ ያን ሁሉ ታላላቅ ተአምራት አድርገሃል፣ በጽኑ ክንድ ከፈርዖን አውጥተኸዋል፣ ይህ ሕዝብ ዛሬ ክዶሃል ብሎ ሳሙኤል ሲያዝን እግዚአብሔር ሳሙኤልን ምን አለው? ዝም በላቸው አለው። ዝም በላቸው፣ ከአንተ ጋር አይደለም ጠባቸው፣ ጠባቸው ከኔ ጋር ነው አለ። ስለዚህ ሹምልኝ፣ ሰው ይሾምልን ብለዋል አይደል? ይሹሙ አላቸው። በዚህ ጊዜ እግዚአብሔር ያልመረጠው ሰው፣ በእውነት ለእግዚአብሔር ቃል የማይታዘዘው ሳኦል ተሾመባቸው። አያችሁ፣ አንዳንዴ ሰው ሲያምፅ ክፉ ሲሆን እግዚአብሔር የልቦናን ነገር ይፈጽማል። እግዚአብሔር አስገድዶ የሚገዛ አምላክ አይደለም። አያችሁ፣ በፈቃድ ነው እግዚአብሔር የሚገዛው። ሰው መሞቱን መረጠ። እግዚአብሔር ያስተዳድረው የነበረ ሕዝብ ምን አደረገ ማለት ነው? ሞቱን መረጠና ሳኦል ሾምልን አለ። በዚህ ጊዜ እግዚአብሔር ሳኦልን እያዘነ ሳኦልን ሾመላቸው። አዎ፣ ሳኦልን ሾመላቸው። የመጨረሻውም የሳኦልን ሕይወት ሁላችሁም ታውቃላችሁ። የእግዚአብሔርን ቃል ሳይፈጽም ከስልጣን የወረደ ሰው ነው ሳኦል ማለት ነው። እና እግዚአብሔርን አሳዝነዋል። ከዛ በኋላ ነው እንግዲህ እንደ ልቤ የተባለው ዳዊት የመጣው ማለት ነው። ዳዊት ሲመጣ እግዚአብሔር በዳዊት በጣም ተደስቷል። በዳዊት በጣም እግዚአብሔር ደስ ተብሏል። እንደ ልቤ ብሎ ዳዊትን እግዚአብሔር አመስግኖታል። ስለዚህ ለዚህ ነው ዛሬ ሆሳዕና፣ አዎ፣ በአርያም ለወልደ ዳዊት እያልን፣ የዳዊት ልጅ ሆሳዕና በአርያም አድነን ጌታ ሆይ እያልን የተማጸንነው ነቢየ እግዚአብሔር ዳዊትንም ዛሬ ያነሳንበት ምክንያት ይሄ ነው ማለት ነው። በዛሬው ዕለት ቅድም እንዳልኳችሁ ቅዱሳን መላእክት ተገኝተው ይህ ደስታ ለኢየሩሳሌም ሰላም የተሰጠበት፣ ሰላም የተሰበከበት ስለሆነ ቅዱሳን መላእክት በቤተልሔም የተገኙት፣ በቀራንዮ የተገኙት፣ በዕርገቱ ጊዜ የተገኙት፣ በትንሣኤው ጊዜ የተገኙት ቅዱሳን መላእክት ዛሬም በበዓለ ሆሳዕና ተገኝተው ሕዝቡ ሲያመሰግኑት አይተዋል። ሐዋርያት በጣም ተደንቀው ተገርመው ጌታን ወደውታል፣ ጌታን አክብረውታል፣ ጌታን አመስግነውታል በዛሬው ዕለት። ሌላውና ትልቁ ነገር ደግሞ ሕፃናቱ ናቸው። በቤተ መቅደስ ሕፃናቱ ሲዘምሩ አይተው ምን አሉ እነዚህ ፈሪሳውያን? ጌታ ሆይ፣ እነዚህ ሕፃናት ይጮኻሉና ዝም አሰኛቸው አሉ። አያችሁ፣ ክፉዎች የእግዚአብሔርን ምስጋና አይፈልጉም። አሕዛብ እግዚአብሔር እንዲመሰገን አይፈልጉም። በዚህ ጊዜ ምን አላቸው? እናንተ ሕፃናቱን ዝም ብታሰኟቸው ምን አለ? የቢታንያ ድንጋዮች ምን ያደርጋሉ? ያመሰግናሉ አለ። የዛን ጊዜ ጌታ ይህን ሲናገር ከቢታንያ ተራራ ያሉ ድንጋዮች ሆሳዕና በአርያም እያሉ ወረዱ ይላል ወደ ታች። ተመልከቱ። ፍጥረት ሁሉ ለእግዚአብሔር ይገዛል አይገዛም? ይገዛል። የሰው ልጅ ብቻ እኮ ነው አስቸጋሪ። ውሃዎች እግዚአብሔርን ያመሰግናሉ። ደመናት እግዚአብሔርን ያመሰግናሉ። አዕዋፋት እግዚአብሔርን ያመሰግናሉ። ሰው ብቻ ነው እግዚአብሔርን የሚያስቸግር ፍጡር። ሌላው በሙሉ ይታዘዛል። ስለዚህ ሕፃናቱን ዝም ሲያሰኟቸው፣ እነዛ ክፉ ሰዎች ዝም ሲያሰኟቸው ቢታንያ ድንጋዮች ዘመሩ ማለት ነው። በጣም የሚገርመው ነገር የኔና የእናንተ አምላክ ወደ ቤተ መቅደሱ ገባና ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ምን ይባላል ብሎ አላቸው። የርግብ ሻጮች ነበሩ። ቤተ መቅደሱን ዛሬ እንዳደረግነው አይነት ዛሬ የእግዚአብሔር ቤተ መቅደስ እኮ የእርግብ ሻጮች እኮ ሆኗል። ገንዘብ የሚለዋወጥበት ዘመን እኮ ሆኗል። ታስተውላል እናስተውላለን። ጌታ እኮ ይሄ እነዚህን አይነት ህዝብ ነው ገርፎ ያስወጣው እኮ ከቤተ መቅደሱ። አዎ ዛሬ ያ ጅራፍ ያስፈልገናል። ቤተ እግዚአብሔርን በድለናታል። በሀገራችን የመጣው መከራ፣ ይሄ ሁሉ ደም፣ ይሄ ሁሉ እንባ የእግዚአብሔር ቤት መነገጃ ስለሆነ ነው። ምንም አይደለም ያደረገው ጌታ ያደረገው። የዛን ጊዜ ጅራፉንም አነሳ፣ እየገረፈ የርግብ ሻጮቹን ከቤተ መቅደሱ አስወጣቸው ይላል። በጣም የሚገርመው ነገር ከቤተ መቅደስ የወጡት ሰዎች ናቸው በዕለተ ሆሳዕና በዛሬው ዕለት ሆሳዕና በአርያም ብለው የዘመሩትን ሕዝብ ምን አደረጉት? ከቤተ መቅደስ ሲባረሩ ሕዝቡን አሳመጹትና በዕለተ ዓርብ ይሰቀላል። እንዲህ ናቸው ክፉ ካህናቶች፣ እንዲህ ናቸው ወደ ክፉ ነገር የሚመሩት። እፎ ሰቀሉከ ካህናተ ይሁዳ ወሌዊ መድኃኔዓለም ናዝራዊ ነው አይደለም ምንድነው? አያችሁ፣ ከቤተ መቅደስ ነጋዴዎቹን ሲያስወጣቸው ጌታ ሆሳዕና በአርያም ብሎ በኢየሩሳሌም በሰላም የተቀበሉትን ጌታ ሕዝቡን አነሳሱበት። ያው ሕዝብ ነው በሸንጎ ተገኝቶ በዕለተ ዓርብ ይሰቀል ብሎ የወሰነው ማለት ነው። ከዚህ ሁሉ ይሰውረን። ከምስጋና ወደ እርግማን እንዳንሄድ፣ ከበረከት ወደ ጥፋት እንዳንሄድ፣ ከእግዚአብሔር ቤት ርቀን ወደ ዓለም እንዳንገባ የአምላካችን እግዚአብሔር ቸርነት የእመቤታችን የእናታችን የቅድስት ድንግል ማርያም ረድኤት በረከት አይለየን። እንግዲህ ሆሳዕና በጣም ትልቅ በዓል ነው። ዛሬ ዝም የምንልበት ጊዜ አይደለም። እግዚአብሔርን የምናመሰግንበት ነው። ለዚህም ነው እንግዲህ ከሌሊት ጀምረን እግዚአብሔርን ስናመሰግን የነበር ነው ማለት ነው። ለምን ዘንባባ ያዝን የሚለውን ሁለት ምክንያቶችን አንስቼ ትምህርት ሄደ ጠቀልላለሁ ማለት ነው። እንግዲህ ቅድም እንዳለው ዘንባባ በቤተ ክርስቲያናችን በብዙ ምሳሌ ይታያል። የመጀመሪያው ምሳሌ እንግዲህ ሳራ በጣም ዘመኗ ካለፈ በኋላ የልማደ አንስት ከቆመ በኋላ እንግዲህ በጣም ባረጀች ዘመን ነው እንግዲህ ልጇን ይስሐቅን የወለደችው አይደል? ይስሐቅ ደስ የሚያሰኝ ማለት ነው፣ የሚያስቅ ደስ የሚያሰኝ ማለት ነው። እና በዚህን ጊዜ አብርሃምና ሳራ ዘመዶቻቸው በጋራ ዘንባባ ይዘው እግዚአብሔርን ስላመሰገኑ እኛም ዘንባባ ይዘን እናመሰግናለን ማለት ነው። ሌላው እስራኤልን ባህር ኤርትራን ከተሻገሩ በኋላ የሙትሔት ማርያም ከበሮ አንስታ ንሴብሖ ለእግዚአብሔር ብለው ሲያመሰግኑ የዛን ጊዜ ዘንባባ ይዘው እንዳመሰገኑ መጽሐፍ ቅዱስ ይናገራል። ስለዚህ ለዛ ነው የሕፃናትም ዘንባባ ይዘው እያመሰገኑ ያሉት። እንደዚሁም ደግሞ ዮዲት የምትባለው ንግስት በጣም ተነስቶባት የነበረ ሆሎፎርኒስ የተባለ ጠላት፣ የአሕዛብ ጠላት ንጉሥ ተነስቶባት ነበርና በዚያን ጊዜ በእግዚአብሔር ኃይል አሸንፋ እስራኤልን ያኮራችበትና እግዚአብሔርን ያመሰገነችበት ጊዜ ነው። የዛን ጊዜ እንግዲህ ዘንባባ ይዛ እሷም አመስግናለች ማለት ነው። እንግዲህ ዘንባባ የሰላም፣ የፍቅር፣ የትህትና ምሳሌ ነው። ስለ ኢየሩሳሌም ሰላም የተሰበከበት፣ ለኢየሩሳሌም ፍቅር የተሰበከበት ዕለት ስለሆነ የእኛም ልጆች በጋራ ዘንባባ ይዘው እግዚአብሔርን አመስግነዋል። ሁላችንም እንግዲህ ለዚሁ ፍቅርንና ሰላምን ለመስበክ ነው ዘንባባ በጭንቅላታችን በእጃችን ይዘን ዛሬ ምስራቹን ሰላም ለማብሰር፣ ፍቅር ለማብሰር ዘንባባ አስረን ጠብ የለም፣ ዘንባባ አስረን ቂም የለም፣ ዘንባባ አስረን እግዚአብሔር የማይወደውን ነገር ማድረግ የለም። ስለዚህ ሰዎች ዘንባባውን ሲያዩ ከኛ ምን ማየት አለባቸው ማለት ነው? ምን ማየት አለባቸው? ሰላምንና ፍቅርን ማየት አለባቸው ማለት ነው። ለዚህ ነው ብርሃናችሁ በሰው ፊት ይብራ የተባለው። ስለዚህ ዛሬ ዘንባባችንን አድርገን ስንል የሰላም ሰዎች፣ የፍቅር ሰዎች መሆናችንን እንመሰክራለን ማለት ነው። እና አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ክብር ምስጋና ለእሱ ይሁን። እንግዲህ አሁን የሚቀረን ሁለት መርሃ ግብር ነው። እንግዲህ ዛሬ እንዴት እንትኑ ቀድማችሁ እንዴት እንደወሰዳችሁ አላውቅም። አልተባረክም ዘንባባው። ጾመ ሕርቃል ብለው ሕርቃልን እንድናስብ፣ ዘወረደ ብለው የጌታን መውረድ እንድናስብ፣ ጌታ የጾመው ጾም ግን ከቅድስት እስከ ሆሳዕና ያለው 40 ቀን ነው። ስለዚህ አሁን ተጨማሪው ቀን ደግሞ የጌታን ሕማሙን በይበልጥ ቤተክርስቲያን ደግሞ እንግዲህ የዳነው ያዳነው የሕይወታችን መሰረት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ፍርድን በመጨረሻው የሚፈርደው ሕይወትንም የሰጠን እሱ ነውና መንገድም ሕይወትም የተባለው ክርስቶስ ስለሆነ የክርስቶስን ሕማሙን የምናስብበት ነው። እንግዲህ The Holy Week ይሉታል እንግዲህ ፈረንጆቹ። በጣም የተቀደሰ ሳምንት ነው። በዚህ ጊዜ እንግዲህ የምናደርገው ነገር ለየት ይላል። በተቻለ መጠን አብዝተን የምንጾምበት ጊዜ ነው። እንግዲህ ድሮ እስከ 3 ሰዓት የምንጾም ሰዎች አሁን ገፍተን እስከ 5 ሰዓት እና 6 ሰዓት ነው ሰሙነ ሕማማት የሚጾመው። ሀገራችን እስከ 7 ሰዓት ነው የሚጾመው። ማለት እንግዲህ እስከዚህ ድረስ ነው የሚጾመው ማለት ነው። እንግዲህ 7 PM ድረስ ነው የሚጾመው። እንደዛ የበረታን ሰዎች እንደዛ አድርገን መበርታት አለብን። ካልሆነም እስከ 5ም እንግዲህ እስከ 4ም እስከ አቅማችን ግን በተቻለ መጠን ሰሙነ ሕማማት በጣም ጥብቅ ስለሆነ።
ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።